እጅግ አድርጌ አመሰግናለሁ። ያው የመዝጊያ ንግግር ነው እንዳደረግ የተጠየቅኩት፣ ግን ቢሆንም መጀመሪያ የተዘጋጀው ስላለ በዛ ብነሳ ጥሩ ነው ብዬ አስባለሁ። የተከበሩ የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይን፣ የጎንደር ዩኒቨርሲቲ ወዳጆች፣ የተከበራችሁ እንግዶች፣ የተከበራችሁ መምህራንና ሰራተኞች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የጎንደር ዩኒቨርሲቲ ሆስፒታል የአንድ ክፍለ ዘመን ታሪክና የዩኒቨርሲቲው 70ኛ ዓመት ክብረ በዓል በሚከበርበት በዚህ ዕለት በመካከላችሁ ተገኝቼ ንግግር ለማድረግ በመቻሌ የተሰማኝን ደስታ በዩኒቨርሲቲ ስራ አመራር ቦርድ ስም ለመግለጽ እፈልጋለሁ። ለዚህ ታላቅ የሀገር ባለውለታ ተቋም በአንድም ይሁን በሌላ መንገድ ላለፉት 100 ዓመታት አስተዋጽኦ ላበረከቱ ሁሉ ምስጋናዬን እያቀረብኩ፣ ዛሬ የሚከበረው በዓልም ይህ የትውልድ ቅብብሎሽ ውጤት መሆኑን እውቅና በመስጠት ነው። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በክብረ በዓሉ ላይ ይህንን ንግግር እንዳደርግ ስጋበዝ እቴጌ ጣይቱ ነበር ለካ እንዲህ ቅርብ ኖሯል እንዳሉት ያለ ስሜት ተሰምቶኝ ነበር። እንደ ዋዛ የኔና የጎንደር ዩኒቨርሲቲም ትውውቅ 40ኛ ዓመቱን መያዙን ልብ ያልኩት በዚህ ሰሞን ነው። ምን ያህል ወጣት እንደሆንኩ ታያላችሁ። 40 ዓመት ግንኙነት ካለኝ እድሜን በዛው ልገምቱ ትችላላችሁ ማለት ነው። የትዝታ ባቡር ከ1977 ዓመተ ምህረት ጀምሮ ላቦራቶሪው ተቃጥሎ፣ አንዳንዶቻችሁ የላችሁም፣ አታውቁም ይሄ መሆኑን፣ ታሪክ ነው። እኔ ግን ልነግራችሁ ነው ያየሁትና የነበርኩ ስለሆነ። እንደ ዋዛ የኔና የጎንደር ዩኒቨርሲቲ ትውውቅ 40ኛ ዓመቱን መያዙን ልብ ያልኩት በዚህ ሰሞን ነው። የትዝታ ባቡር ከ1977 ዓ.ም. ጀምሮ ላቦራቶሪው ተቃጥሎ ተማሪዎች ባህር ዳር ፔዳ ድረስ እየሄዱ ከሚማሩበት፣ ሁለቱ ተቋሞችም የላቦራቶሪ ኬሚካሎችን ከሚጋሩበት፣ ባህር ዳር ፔዳ የኬሚስትሪ ዲፓርትመንት ኃላፊ ከነበርኩበት ዘመን አንስቶ የተዋቡ የጎንደር ቆይታዎችን እየተከታተለ በፊቴ አሳለፋቸው። ያው በአዲስ አበባ ዩኒቨርሲቲ ስር ነበሩ ሁለቱም በዛ ወቅት። በጎንደር ጤናና በባህር ዳር አቻው መሀል የነበሩ የዓመታዊው የስፖርት ውድድር ፉክክሮች፣ ዘንዘልማ ድረስ ሄደን የምንቀበላቸው እና አዘዞ ድረስ መጥተው የሚቀበሉን የስፖርታዊው በዓል ሽርሽሮች እና ባህር ዳር ፔዳን የወከልኩበት የቼዝ ውድድር፣ I think አባ ሳሙኤል የሚባለው እዚህ አካባቢ ሳይሆን አይቀርም። ቼዝ ውድድር ያደረግነው እዚሁ ግቢ ነው ይመስለኛል፣ እዚሁ አካባቢ ነው። ይሄ ዩኒቨርሲቲ ግን አልነበረም በዛ ጊዜ። ቼዝ ተወዳድሬያለሁ፣ ግን እንደ አጋጣሚ ሆኖ የጎንደር ያኔ ጤና ሳይንስ ቼዝ ተወዳዳሪ ነበር ያሸነፈኝ። ግን አሁን አሁን የማገኘው አይመስለኝም እና ይሄ ትዝ ይለኛል። በደርግ ጊዜ ሆስፒታሉ በጦር ጉዳተኛ ወታደሮች ተሞልቶ እነሱን ለማስተናገድ ድንኳን ለመጣል ሁሉ የተገደደባቸው አጋጣሚዎች፣ በጥምቀተ ባህሩ በኩል ወደ ሆስፒታል የምታደርሰው አንድ ለእናቷ የሆነች ብቸኛ የታክሲ መንገድ፣ ይሄ ነው ማሏቸው የዛሬውን አይደለም፣ የዛሬ 40 ዓመቱን እንደሱ አስቡ። የጎንደር ብቸኛ የኃይል ምንጭ የነበረው ግዙፉ ጄኔሬተር ድምፁ ከፍ ያለ የነበረበት፣ ሳልፍ ሳገድም የሚደነቅበት የጃን ተከል ዋርካ፣ ገበያ ላይ የማያቸው የቤተ እስራኤላውያን የእጅ ስራ ውጤቶች፣ ላቦራቶሪ ላሳይ ተብዬ በዛ ወቅት ከባህር ዳር ወደዚህ ስመጣ ሆስፒታል ውስጥ ካልተሳሳትኩ ያኔ ፕሮፌሰር ማለዳ ነበሩ፣ ዶክተር መሸሻ ይመስለኛል የነበሩት፣ እሳቸው ናቸው ይሄንን ያደረጉት። ላቦራቶሪ ላሳይ ተብዬ ለመጀመሪያ ጊዜ በላቦራቶሪ ከተደረደሩ የሰው አስከሬኖች ጋር የተፋጠጥኩበትና የደነገጥኩበት አጋጣሚ፣ ፒያሳው፣ ፋሲል ግንብ፣ እነ ቋራ ተራራና ጉና ሆቴሎች፣ ለአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ አካዳሚክ ምክትል ፕሬዚደንት ሆኜ መጠራቴን የሰማሁበት ጎሃ ሆቴል፣ እነዚህ ሁሉ ምስሎች እየተከታተሉ ፊቴ ድቅን አሉብኝ። የአሁኑን የዩኒቨርሲቲውን ፕሬዚደንት ዶክተር አስራት አጸደወይንን ቅድም እሱም እንዳነሳው እና በአንደኛ ዓመት የባህር ዳር ዩኒቨርሲቲ ተማሪነቱ ኬሚስትሪ ያስተማርኩባቸው ቀናትም የትውስታዬ ማድመቂያ ቀለማት ናቸው። እስኪገርመኝ ድረስ እኔና ጎንደር ዩኒቨርሲቲ ከ1977 ዓ.ም. ጀምሮ እንዳንተጣጣ የተጻፈልን ያህል በተለያዩ አጋጣሚዎች እየተገናኘን ዘልቀናል። አሁን በቅርቡ በምመራው በኢትዮጵያ ሳይንስ አካዳሚ እንኳን ለዩኒቨርሲቲው እዚህ መድረስ ጉልህ አስተዋጽኦ ካላቸው እንደነ ፕሮፌሰር መንገሻ ካሉት ምሁራን ጀምሮ እስከ ወጣት ተመራማሪዎች ድረስ በጋራ የመስራት አጋጣሚዎች አግኝቻለሁ። በተለይ ከዚህ ዩኒቨርሲቲ ጋራ አውራምባ community ላይ gender related project በጋራ የሰራነውን ለማስታወስ ነው ይሄን ያልኩት። የኔና የጎንደር ታሪክ ከተጀመረ ውሎ አዳር ስለማይበቃው ከትውስታዬ ልመለስ። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ የምንዘክረው የጎንደር ማስተማሪያ ሆስፒታልና የጎንደር ዩኒቨርሲቲ የረጅም ዓመታት ግልጋሎት ተቋሙን በዘርፉ በኢትዮጵያ ፈርቀዳጅ ያደርገዋል። በእርግጥም ከ20ኛው መቶ ክፍለ ዘመን የመጀመሪያ አስርት ዓመታት ጀምሮ እስከ ዛሬ ድረስ የጤና አገልግሎት የሰጠ ሆስፒታል በእጅጉ መዘከር፣ መከበርና ታሪኩም ለትውልድ መተላለፍ ይገባዋል። ሆስፒታሉ መሰረታዊ ከሆነው የጤና አገልግሎት በተጨማሪ ዘለግ ላለ ጊዜ ያደረጋቸው የጤና ባለሙያዎችን የማፍራት፣ በሕክምናውም ዘርፍ ፈርቀዳጅ ምርምሮችን የማካሄድ እና በተለያዩ ጊዜያት ለተፈጠሩ ቀውሶች ተገቢውን ምላሽ የመስጠት ተግባሩ የደማቅ ታሪኩ ቀለማት በመሆናቸው ዋጋ የሚሰጣቸው አበርክቶዎች ናቸው። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ የጎንደር ሆስፒታል ታሪክ ከጎንደር ዩኒቨርሲቲ ታሪክ ጋር በአንድ ጅረት የሚፈስ ነው። ሆስፒታሉ ወደ ማህበረሰብ ጤና ተቋም ካደገበት ጊዜ ጀምሮ ከጤና ተቋምነት ባለፈ ትምህርት፣ ምርምርና ማህበረሰብ አገልግሎት ላይ በመሰማራት በሀገሪቱ አንቱ ከተባሉ የከፍተኛ ትምህርት ተቋማት መካከል አንዱ መሆን ችሏል። ላለፉት 70 ዓመታት በተለያዩ የሙያ ዘርፎች ያከናወናቸው አገራዊ አበርክቶዎች ከምርምር ዩኒቨርሲቲዎች ተርታ እንዲመደብ ያስቻለውን የሚመጥን የደረጃ እድገት እንዲያስመዘግብ አስችሎታል። የጀመረው ራስ ገዝ የመሆን እርምጃውም እንደሚሳካ ሙሉ እምነት አለኝ። ስለሆነም ዛሬ ክብረ በዓላቸውን እያከበሩ ያሉት እነዚህ ሁለት ተቋማት እንደ አንድ ሆነው ያበረከቱትን አስተዋጽኦ እንደ አንድ የዩኒቨርሲቲ የቦርድ አባል ስመለከተው የሚያኮራና ምሳሌ የሚሆን ነው ብዬ ለመናገር እችላለሁ። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ታሪክ ስንዘክርና ጀግኖቻችንን ስናከብር የተቋም ምስረታና ቀጣይነት በተባበረ ክንድ እንደሚሳካ ትምህርት ወስደን ለወደፊቱም በዚሁ ረገድ መረባረብ እንደሚያስፈልግ በመገንዘብ ሊሆን ይገባል። ያሉንን ሀብቶች ይዘን ተግዳሮቶቻችንን በጽናት እያለፍን ለተቋም ግንባታና ቀጣይነት ያላሰለሰ ጥረት በማድረግ እነዚህ ብርቅዬ ተቋሞች ላለፈው ትውልድ ያበረከቱትን አስተዋጽኦ ለወደፊቱ ትውልድም እንዲተርፍ ማድረግ ከሁላችንም የሚጠበቅ ነው። ይህንን የትውልድ አደራ ዛሬ ማክበራችን እንዳለ ሆኖ አደራውን ማስቀጠሉ ላይ ደግሞ አሁን እየታየ ባለው መልካም አመራርና አሰራር እንድንበረታ አደራ እላለሁ። በመጨረሻም ለዚህ ታላቅ ቀን እንኳን አደረሳችሁ የምላችሁ ቀጣዩ ትውልድ የሚያከብረውን አሻራ እንደምናስቀምጥ በመተማመን ነው። እጅግ አድርጌ አመሰግናለሁ።